የአማራ ፋኖ በጎጃም በዳንግላ ከተማ በጠላት ሰራዊት ላይ እርምጃ ወስዷል። ፋኖቹ ዳንግላ ከተማ በመግባት ካምፕ ውስጥ የመሸገውን የብልጽግና ሰራዊት ሙትና ቁስለኛ ማድረጋቸውን የፋኖ ወታደራዊ ምንጮቻችን ተናግረዋል። ከክረምት በፊት የፋኖ ቀጠናዎችን መልሶ ለመቆጣጠርና ፋኖዎችን ለማጽዳት በሚል በክልሉ በስፋት በመንቀሳቀስ ጥቃት ለመሰንዘር ጥረት ያደረገው የብልጽግና ሰራዊት ከባድ ሽንፈት ገጥሞታል። በባህር ዳር ከተማ በሚሊሻ ኃይሎች የሚመራው የእገታ ወንጀል ተባብሶ ቀጥሏል። በከተማዋ እየተንቀሳቀሰ የሚገኘው የአገዛዙ ወንበር አስጠባቂ የሚሊሻ ኃይል ባለሀብቶቹ ላይ ኢላማ ያደረገ የእገታ ወንጀል በስፋት እየፈጸመ እንደሚገኝ የከተማዋ ነዋሪዎች ለጥቁር አንበሳ ሚዲያ ተናግረዋል። የኢትዮጵያ አየር መንገድ ባወጣው መግለጫ እንዳስታወቀው ነሐሴ 13 2017 ዓ.ም በበርካታ የሀገር ውስጥ በረራዎች ላይ መስተጓጎል ተከስቷል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ ነሐሴ 14 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ በጎጃም በዳንግላ ከተማ በጠላት ሰራዊት ላይ እርምጃ ወስዷል። ፋኖቹ ዳንግላ ከተማ በመግባት ካምፕ ውስጥ የመሸገውን የብልጽግና ሰራዊት ሙትና ቁስለኛ ማድረጋቸውን የፋኖ ወታደራዊ ምንጮቻችን ተናግረዋል። ፋኖቹ በዛሬው ዕለት በከተማዋ በሚገኘው ወታደራዊ ካምፕ ላይ በፈጸሙት ድንገተኛ ጥቃት በርካታ ያገዛዙ ወታደሮች ጉዳት ደርሶባቸዋል። የአማራ ፋኖ በጎጃም የፋኖ ኃይሎች በተለያዩ አካባቢዎች በጠላት ሰራዊት ላይ እርምጃ በመውሰድ በጠላት ላይ ሰብአዊና ወታደራዊ ኪሳራዎችን ማድረሳቸውን ቀጥለዋል። ውጊያዎቹ በተለያዩ አካባቢዎች ተጠናክረው መቀጠላቸውን የገለጹት የመረጃ ምንጮቻችን በፋኖ በኩል የሚደረጉ የደፈጣ ጥቃቶች ስኬታማ ሆነው ቀጥለዋል ብለዋል። ከክረምት በፊት የፋኖ ቀጠናዎችን መልሶ ለመቆጣጠር እና ፋኖዎችን ለማጽዳት በሚል በክልሉ በስፋት በመንቀሳቀስ ጥቃት ለመሰንዘር ጥረት ያደረገው የብልጽግና ሰራዊት ከባድ ሽንፈት ገጥሞታል። የጠላት ኃይል ከሰፈረበት ወታደራዊ ካምፕ በመውጣት የአለቆችን ትዕዛዝ ለማክበር በአራቱም አቅጣጫዎች በስፋት ሲንቀሳቀስ የቆየው የብልጽግና ወራሪ ሰራዊት በፋኖ በኩል በተደረገበት የመልሶ ማጥቃት ዘመቻ ከፍተኛ ሰብአዊና ወታደራዊ ኪሳራዎችን ማስተናገዱን የፋኖ አመራሮች ለሚዲያችን ተናግረዋል። የብልጽግናው ሰራዊት በከባድ መሳሪያዎች የታጀበ የማጥቃት እንቅስቃሴ በስፋት ማድረጉን የገለጹት ፋኖዎቹ ከፍተኛ ኪሳራ ማስተናገዱን ጠቁመዋል። በተለይም ከአንድ ወር በፊት ጀምሮ ፋኖ የያዛቸውን ቀጠናዎች ለማስመለስና ፋኖን አጠቃለሁ በሚል እሳቤ ጥረት ያደረገው የብልጽግና ሰራዊት በፋኖ የደፈጣና መደበኛ ውጊያዎች ድባቅ ተመቷል ሲሉ ገልጸዋል። በሕግ ማስከበር ስም በክልሉ ወረራ የፈጸመው የብልጽግና ወራሪ ሰራዊት በፋኖ ከፍተኛ ሽንፈት ተከናንቦ በተለይም በወረራ በያዛቸው ቀጠናዎች በንጹሐን ላይ የለመደውን ጥቃት እየፈጸመ እንደሚገኝ ገልጸዋል። የብልጽግና ቅጥረኛ ሰራዊት የበቀል ጥሙን እየተወጣ የሚገኘው ባልታጠቁ ሰላማዊ ሰዎች ስለመሆኑ ይታወቃል። ጠላት ዛሬም በተለያዩ ቀጠናዎች በደፈጣና መደበኛ ውጊያዎች ከፍተኛ ሰብአዊና ወታደራዊ ኪሳራዎችን እያስተናገደ የሚገኝ ሲሆን በንጹሐን አማሮች ላይ የሚያደርሰውን ጥቃት አጠናክሮ መቀጠሉን ፋኖዎቹ ገልጸዋል። በባህር ዳር ከተማ በሚሊሻ ኃይሎች የሚመራው የእገታ ወንጀል ተባብሶ ቀጥሏል። በከተማዋ እየተንቀሳቀሰ የሚገኘው የአገዛዙ ወንበር አስጠባቂ የሚሊሻ ኃይል በባለ ሀብቶች ላይ ኢላማ ያደረገ የእገታ ወንጀል በስፋት እየፈጸመ እንደሚገኝ የከተማዋ ነዋሪዎች ለጥቁር አንበሳ ሚዲያ ተናግረዋል። ቅጥረኛ የሚሊሻ ኃይሎች ጠላትን መንገድ በመምራትና ባለሀብቶችን በመጠቆም ጭምር የእገታ ወንጀል እየፈጸሙ እንደሚገኙ የተገለጸ ሲሆን ከእገታ በኋላ ከፍተኛ ገንዘብ ከታጋቾቹ እንደሚጠይቁም ነዋሪዎቹ ተናግረዋል። የተጠየቁትን ገንዘብ መክፈል የማይችሉ ታጋቾች ከፍተኛ ድብደባ እንደሚፈጸምባቸውና ለእስር እንደሚዳረጉም ጭምር ተመላክቷል። በአብዛኛው የእገታ ወንጀሉ የሚፈጸመው በሌሊት ወደ ግለሰቦች መኖሪያ ቤት በመሄድ ስለመሆኑም ተጠቁሟል። የኢትዮጵያ አየር መንገድ ባወጣው መግለጫ እንዳስታወቀው ነሐሴ 13 2017 ዓ.ም በርካታ የሀገር ውስጥ በረራዎች መስተጓጎል ተከስቷል። ችግሩ የተፈጠረው ለበረራ አመች ባልሆኑ ጭጋጋማ የአየር ሁኔታዎች ምክንያት እንደሆነም አየር መንገዱ አስታውቋል። በተመሳሳይ ዛሬም በተወሰኑ ጣቢያዎች ላይ ያለው የአየር ሁኔታ ተመሳሳይ በመሆኑ ወደ እነዚህ ጣቢያዎች የሚደረጉ በረራዎች ተስተጓጉለው ውለዋል። አየር መንገዱ የአየር ሁኔታው እንደተሻሻለ መደበኛ በረራዎችን እንደሚቀጥል ገልጿል። በዚህ ምክንያት ለተፈጠረ ማንኛውም መጉላላት ደንበኞቹን ይቅርታ ጠይቋል።
በኦሮሚያ ክልል አዋሳኝ አካባቢዎች በአማራ ተወላጆች ላይ የሚፈጸመው ጥቃት ተባብሶ ቀጥሏል። አዲስ አበባን ጨምሮ በአዋሳኝ አካባቢዎች በአማራ ተወላጆች ላይ የሚፈጸመው የግድያና የእገታ ወንጀል ተጠናክሮ መቀጠሉን የመረጃ ምንጮች ተናግረዋል። ኦሮሚያ ወለጋና በተለያዩ አካባቢዎች ከሚፈጸመው ጭፍጨፋ በተጨማሪ በአዋሳኝ አካባቢዎችን መንግስታዊ ግድያና እገታዎች ተጠናክረው ቀጥለዋል። ጸረ አማራው አገዛዝ ንጹሐኖችን ከእገታ እስከ ግድያ ድረስ በሚፈጽመው ወንጀል አማሮችን በየቀኑ በጅምላ እየገደለ ይገኛል። ኦነግ ሸኔ በሚል ሰበብ አማሮችን ለዓመታት በጅምላ ሲጨፈጭፍ የቆየው የኦህዴድ አገዛዝ በአሁኑ ሰዓት መንግስታዊ አድርጎ አጠናክሮ መቀጠሉን የመረጃ ምንጮች ተናግረዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።
Audio Jungle.